Ethiopic Calling. Ethiopic Calling.
በዚሁ እንቀጥልበት።
ወደ ቀጥታ ወደ ጉዳዩ ልግባ።
ትገባለህ ነው አጭር ሙዚቃ።
አረ ጊዜ የለም። ይሄም
አሀ ሰፊ ጥናት ደግሞ ለካ ከባድ ነው ዛሬ።
አዎ አዎ፣ ምንድነው በፍቅር ግንኙነት ጊዜ የተወሰነ አብረው ይቆዩና ጥንዶች አይለይም ነገሩ
እሺ
እም፣
አይለይም። ምንድነው ያሉበት ነገር ለሁለቱም ግራ ይገባቸዋል። ምናልባት ወይም ለአንዱም ብቻ ሊሆን ይችላል፣ አንደኛው ወይ ሌላ ፍላጎት ሊኖረው ይችላል።
እሺ
ስለዚህ ጥያቄ ይነሳል። ብዙ ጊዜ በተዋወቁ በአንድ ወር ወይ በሁለት ወር ይሄ ነገር ያጋጥማል።
እሺ።
ማለት ምንድነን እኔ እናንተ የሚል ጥያቄ ሴቶች ያነሳሉ፣ ወንዶችም ያነሳሉ። ያው ሁሌ በዚህ ጊዜ ብቻ ላይሆን ይችላል። አንዳንድ የፍቅር ግንኙነቶች በጣም በብርሃን ፍጥነት ነው የሚሄዱት ነገሩ ሁሉ አይደለም።
አዎ
በጣም አዎ።
አንዳንዱ ደግሞ በጣም ይንቀራፈፋል።
እም፣
አዎ
እና እንደዚህ አይነት ሲንቀራፈፍ በተለይ ግራ ያጋባል። እና ብዙ ጊዜ እንዳልኩት ሴቶች ያነሳሉ። ያው ብዙ ወንዶች የማንወደው ጥያቄ አለ ወይም የሆነ ሀሳብ አለ ከሴቶች ሲመጣ እንድናወራ እፈልጋለሁ
እም፣
በቃ
የሚል ከተነሳ በቃ ድንግጥ እንላለን።
አለቀል።
ወይ ደግሞ ምን ልታመጣ ነው? በቃ ይሄ ሲመጣ የሆነ ነገር ልትል ነው ማለት ነው። ብዙ ጊዜ ይሄ ይነሳል። ምንድን ነው ቆይ ያለን ግንኙነት ምንድን ነው?
የት ነው ያለነው? አዎ
የት ነን ያለነው?
ካፌ ውስጥ ካፌ ውስጥ
እሱማ አዲስ አበባ ነው ያለነው መኖር ያው እንደዛ ነው እንደዛ ነው።
ያው ካፌ ውስጥ ቁጭ ብለናል።
እኛ ወንዶች ብዙ ጊዜ በቃ ያንን ንግግር
አዎ
ለአፍህ ላይ ነው የሚመጣው ምላሱ ራሱ።
ማምለጥ ስለምንፈልግ ይሄ ደግሞ ያበሳጫል።
አዎ
ነው እየቀለድኩ አይደለም እንደው
እውነት ነው እንዴ ያበሳጫል በጣም
እ፣
አዎ ይላሉ። እና ይሄም መልስ ስለምንሰጥ ነው ብዙ ጊዜ። ወይም ደግሞ አንቺ ደግሞ በቃ ምን አሁን የሚጠየቅ ጥያቄ ሆኖ ነው በቃ ምናምን እንላለን።
እም፣
ይድበሰበሳል።
አዎ ይሄ እንግዲህ እነዚህ የፍቅር ሐኪሞች የተወሰኑት መጠየቅ አለበትም የለበትም የሚሉ አሉ። በቃ ይሄ አያስፈልግም፣ እንደውም በቃ በሂደት አይቶ በዛው ማወቅ ይሻላል መጨረሻውን በቃ አብረው ይሆናሉ አይሆኑም የሚለውን ቢለዩ ይሻላቸዋል በሂደት እንጂ የመጠየቅ የሌለበት ጥያቄ ነው ይላሉ። አንዳንዶቹ ደግሞ ብዙዎቹ ማለት ይቻላል ቢጠየቅ ችግር የለውም ይላሉ። የሚጠየቅበት መንገድና ሁኔታ ነው እንጂ የሚወስነው መጠየቅ አለበት ይላሉ።
እም፣
ብዙ ጊዜ ያው ሴቶቹ ያነሱታል፣ ወንዶች አያነሱትም ማለት አይደለም። ግን ያ የማይሆንበት ወንዶች የሆነ በዛ ግንኙነት ላይ ቶሎ ብሎ ወስኖ ከእሷ ጋር ለመሆን ትንሽ መዘግየት ይታይባቸዋል፣ ይታይብናል።
ኦኬ
ይሄ በተፈጥሮም ጭምር ነው። ሴቶች ደግሞ ቶሎ ብለው ወደ ነገሩ ለይቶለት የሆነ በቃ boyfriend ዷም ከሆነ
እም፣
አዎ
ለይታ ማወቅ ትፈልጋለች። ያው ብዙ ደግሞ ተፈጥሮ የሆኑ ነገሮችም አሉ። ቶሎ መረጋጋት እንደዚህ የመፈለግ እንደዚህ ነገሮች አሉ። ወንዶች ደግሞ ያው ብዙ ጊዜ ከሴቶቹ በበለጠ እንደምናየው በቃ ሌሎችንም ሴቶች ቶሎ ለማየት እሷም እያለች ሆና አማራጭ ደግሞ ለመፈለግ የሚፈልጉም ቁጥራቸው ቀላል አይደለም።
እም፣
ደግሞ ቶሎ ደግሞ መተኛት ደግሞ ወንዶች ይፈልጋሉ ከሴቶች ይልቅ።
እም
ስለዚህ ያ ደግሞ በቃ እንዳይስተጓጎልም ይፈልጋሉ። ብዙ ነው ምክንያት ያለብን ማለት ነው።
እም
እም፣
እና እንግዲህ አይጠየቅ ማለት አይደለም ብለናል። ግን ሲጠየቅ ደግሞ ያው እንግዲህ ይጠየቅ በሚለው ከሄድን እሱም የራሱ መንገዶች አሉት። የመጀመሪያው ነገር ለምንድን ነው ይህንን የምንጠይቀው ነው። መጀመሪያ ራሳችንን መጠየቅ አለብን። በቃ ማለት በቃ ወድጃታለሁ፣ አብራኝ እንድትሆን ፈልጌያለሁ፣ አምኛታለሁ፣ በቃ ይሄ ግንኙነት እንደሚቀጥል እየተሰማኝ ነው
አዎ
እም፣
ወይስ በቃ አሁን አብረን ስለተዋወቅን በቃ ግዴታ ፍቅረኛ መሆን አለባት፣ በቃ ጊዜ ማባከን የለብኝም ከሚል አስተሳሰብ ነው። ይሄን ማወቅ አለብን ማለት ነው። በትክክል ትክክል እንደሆነ ሲገባን ነው ወደዚህ የምንሄደው። ምክንያቱም ይሄን ጥያቄ አነሳን ማለት ፍላጎት አለን ማለት ነው።
እም፣
አዎ
ስለዚህ ይህንን ማወቅ ይኖርብናል። አንዳንዴ እስቲ እንየውና በቃ የሚሆነው ይታወቅ ልንል እንችላለን። ቅድም እንዳልነው ይሄ ሊያስኬድ ይችላል። ግን ይሁንና ስንል መታወቅ ያለባቸውም ነገሮች አሉ። አሁን ይሁን ባለየለት ሁኔታ ላይ እንደውም በቃ ይሄ እንዲለይልን ምክንያት ይሆናል ተብሎ ለምሳሌ ቶሎ የሚተኙ ከሆነ ወደ አልጋ የሚወጡ ከሆነ ይሄ እንደውም ጭራሽ ነገሩን ያወሳስበዋል።
እም፣
አዎ በጣም
አዎ ጥሩ ያልሆነ ነገር ነው ማለት ነው። በቃ መጀመሪያ ስለ ሁኔታቸው ቢለይ ቢታወቅ ይሻላል ወደ እንደዚህ አይነት ነገር ከመግባታቸው በፊት።
እህ
ከዛ ደግሞ በግልጽ እንግዲህ ለመንገር ከተወሰነ ደግሞ በግልጽ ደግሞ መንገርም አለበት። አንደኛ ቦታውም ይወስነዋል።
እም፣
እሺ።
አንደኛ በጣም በጥሩ ስሜት ላይ በሆነበት ቦታ ወይ በሆነችበት ባሉበት ቦታ በአጠቃላይ ይሄ ግርግር የሌለበት፣ ጓደኞች የሌሉበት፣ ሁለቱ ብቻ ጥሩ ጊዜ የሚያሳልፉበት፣ ጥሩ ስሜት ላይ ባሉበት ነው ይሄ ጥያቄ መነሳት ያለበት። ከዛ ደግሞ በግልጽ ደግሞ መጠየቅ አለበት። ይሄ ዙሪያ ጥምጥም ሄዶ በቃ አለ አይደለም ያው ይገባዋል በሚል ዝም ብላ ዙሪያውን ብትዞር ግራ ሊገባው ይችላል። እንደውም እንኳን እንደዚህ ዙሪያ ተኪዶ አይደለም፣ ብዙ ጊዜ ወንዶች እንዲህ ፊት ለፊት ተጠይቆ ራሱ ቅድም እንዳልሽው ነው የምንመልሰው ብዙ ጊዜ።
እም።
እም።
ስለዚህ አይመልስም፣ ብዙ ጊዜ ያድበሰብሳል እና የበለጠ ደግሞ ያናድዳል።
አዎ።
ስለዚህ ያንን ማወቅ አለብን ማለት ነው።
እም።
ፊት ለፊት መሆን አለበት እና ደግሞ ፊት ለፊትም ስንል እንደው በቃ ቅድም እንዳልኩት አይነት ፍርጥ ያለ ነገር አይደለም።
እሺ።
ወይና ማውራት እንፈልግ ቁጭ እንዳለ ምንድን ነን እኔ እናንተ ግን ብላ ሳይሆን በቃ አለ አይደለም በጣም በቃ ካንተ ጋር አብረን የምናሳልፈው ጊዜ በጣም ነው ደስ የሚለኝ፣ አብረን ብንሆን ደስ ይለኛል። አሁን ያለው ሁኔታ ግን ምንድን ነው?
አዎ።
ምን ታስባለህ? እንደዚህ አይነት አለ አይደለም
እም።
አድበስብሶ።
ሲሆን፣ አዎ ይሄ ዙሪያ ጥምጥም መሄድ አለም፣ ይሄም ፊት ለፊት መናገር ነው።
እህ፣
ግን የሚሰማውን ስሜት ደግሞ አብሮ አክሎበት ሲሆን ደስ ይላል።
ግን
አዎ።
አዎ እንደዛ ሲሆን ነው
እም።
ዋጋ የሚኖረው ማለት ነው።
እም።
እና ደግሞ ከዛ በኋላ ምንፈልገው አይነት መልስ ላናገኝ እንችላለን። አሁን ፊት ለፊት በቃ ልክ እንዲህ ስትለው ያኔ መልሱን ላይሰጥ ይችላል፣ ወይ እሷም ላትሰጥ ትችላለች
እም።
እም፣
ቢጠይቃት። አይ በቃ ላስብበት፣ እኔ እንጃ፣ እኔ እኮ ግራ ገባኝ ምን ሊል ይችላል። ከሁኔታዎች ማንበብ አለብን ማለት ነው። ስለዚህ ጊዜ መስጠት አለብን። በቃ አሁኑኑ እዚሁ ንገረኝና እኔ ቁርጤን ልወቅ፣ አንተ እንዲህ እየተጫወትክብኝማ እንደዚህ አንቀጥልም፣ 2 ወር ሆነ እንደ ቀልድ ምናምን ብሎ እዛው መዘጋጋት ሳይሆን በቃ አይ ችግር የለም አስብበትና ነገ ከነገ ወዲያ ማውራት እንችላለን በዚህ ጉዳይ ላይ ብሎ ትንሽ ክፍተት መፍጠርም በጣም ጥሩ ነው።
እም። እም።
እህ፣
ፍላጎትም ደግሞ የማይኖረው ከሆነም ወይም የማይኖራት ከሆነም ያንም ለመቀበል ዝግጁ መሆን አለብን።
እህ።
በቃ እንዴት ታዲያ አንተ እስካሁን 2 ወር ሙሉ ያ ሁሉ ስንደዋውል ስንገናኝ ምን አይነት ሰው ነህ እንደዚህ ማለት አያስፈልግም። በቃ ጥሩ ጊዜ አሳልፈዋል። ስላሳለፉም ነው የጠየቀችው። ግን ምክንያት ካለው እንግዲህ በቂ ምክንያት ካለው አልሆነም ማለት ነው።
አ።
እንደዚህ በግልጽ መናገርም አንድ ነገር ነው። ለዚህ ለእንደዚህ አይነት የአይሆንም መልሶችም ራሳችንን ማዘጋጀት ይኖርብናል፣ ማድመጥም ይኖርብናል። ምክንያቶች ካሉት የሆነ የፈለጋቸው ያሰባቸው ነገሮች ካሉ አይ እኔ አሁን በእንደዚህ አይነት ሁኔታ እንደዚህ እንደዚህ ላረግ አልችልም እንደዚህ የሚል ከሆነ ያን ማወቅ ያስፈልጋል። አይሆንም በሚባልበት ጊዜ ደግሞ ማቆም አለባቸው ግንኙነቱ ማለት ነው። አይ በቃ አሁን እሷ በጣም ፈልጋ ወይም በጣም አንደኛው ፈልጎ
እም።
አይ በቃ እንደዛ ከሆነ አሪፍ ነው፣ በቃ እንዲህ በወንድምና በእህትነት እንቀጥላለን ብዙ ጊዜ ይባላል አይደለም።
አ።
ግን ይሄ አስቸጋሪ ነው። በተለይ አንደኛው ወገን በጣም ፍላጎት ካለው በእንደዚህ አይነት ሁኔታ ለመቀጠል ሊያስቸግር ይችላል።
አ።
እም።
ስለዚህ ቢያንስ ለተወሰነ ጊዜ ያ በፊት የነበረው አይነት ግንኙነት መቀጠል የለበትም። በየቀኑ ይገናኙ ከነበረ ለዛም ነው አይደለም እኔ እናንተ ምንድነን ብለን እኮ የምትጠይቀው
እም።
እም።
አዎ።
ስለተቀራረቡ ነው። ስለዚህ አሁን እንደ ድሮ የለም፣
እም።
መራራቅ አለባቸው ለተወሰነ ጊዜ ማለት ነው።
አዎ፣ ስሜቱ እስኪጠፋ ድረስ።
አዎ ስለዚህ የማይጠየቅ ጥያቄ አይደለም፣ ይጠየቃል።
እሺ።
ግን በእንደዚህ አይነት ነገሮች
System አለው ነው የሚለው ዮናስ።
በዘዴዎች።
በዘዴ ያው አለሳልሰን ነው የምንጠይቀው ለማለት ነው።
እሺ፣ በጣም አሪፍ አሪፍ ነጥቦች ናቸው። በጣም ነው የምናመሰግነው ዮኒ።
Ethiopic calling. Ethiopic calling.